ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ደግሞ በ20ኛ፣ I think በ10ኛ ቪዲዮአችን 20 ፊደላቶችን አይተናል ማለት ነው። ከዛሬ ቃል 20 ፊደላቶችን እንደርሳለን ማለት ነው። እሺ እንግዲህ I think ብዙዎቻችሁ ወዳችሁታል። አምስት ቪዲዮ ነው የቀረን ይመስለኛል። አምስት ሳይሆን ከዛ ሁለት ሰባት ቪዲዮዎች ማለት ነው። ሰባት ቪዲዮ እንደሰራሁላችሁ ይሄን ተከታታይ ቪዲዮ ጨርሳለሁ ማለት ነው። እና ይህን እንደጨረስኩ ቴሌግራም ላይ ሁሉንም አንድ ላይ አድርጌ ቴሌግራም ላይ በመጽሐፍ መልክ ለቅላችኋለሁ። እሱን አውርዳችሁ በግላችሁ መሞከር ትችላላችሁ ማለት ነው። ከዚህ ባለፈ ግን በግላችሁ ማጥናት የምትፈልጉ ተማሪዎች በሳምንት 5 ቀን በቀን አንዳንድ ሰዓት ነው የምናስጠናው። ይህን መጽሐፍና ከዚህ በላይ ያሉትን ተከታታይ መጽሐፎችን እንደየደረጃችሁ እንደየአቅማችሁ እናስተምራችኋለን ማለት ነው። በዚህም በአጭር ቀን መጻፍና ማንበብ እንዲችሉ እናግዛችኋለን ማለት ነው። እሺ እንደተለመደው ዛሬ የወንና የአን ፊደላቶች ነው የምናጠናው። ይህንም ስናጠና ያው እንደምትመለከቱት ምስሎችን እንመለከታለን፣ ቃላቶችን እንመሰርታለን። የቤት ስራ ደግሞ መጨረሻ ላይ የዛሬውን ብቻም ሳይሆን ከመጀመሪያ ጀምሮ እስከ ዛሬ ያሉ ፊደላቶችን እንሰራለን ማለት ነው። የቤት ስራ እሱንም ከ comment section ላይ ትሰሩልኛላችሁ። ብዙ ተማሪዎች እየሰራችሁ ነው። አብዛኞቻችሁ ግን እየሰራችሁት አይደለም ማለት ነው። ስለዚህ እሱን እያደረጋችሁ እንቀጥላለን። እንግዲህ የመጀመሪያ ፊደላችን ወ ነች። ወ ወፍ፣ ወ ወፍ የሚለውን ያሳየናል። አ አይን፣ አ አይን የሚለውን ያሳየናል ማለት ነው። ስለዚህ ወ ወፍ፣ አ አይን የሚለውን ያሳየናል ማለት ነው። እሺ ቃላት ምስረታ ስንገባ ወፍ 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 እንላለን። ወፍጮ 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 እንላለን። ወፍራም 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 አራት ፊደል ማለት ነው። ወጣት ሶስት ፊደል ወጣት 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 እንላለን ማለት ነው። እሺ ወደ አ ስንመጣ ደግሞ አ ለ ት አ ለ ት አለት አለት። እሺ አ መ ት አ መ ት አመት አመት ሶስት ፊደል ማለት ነው። አመት። አ ይ ን አ ይ ን አይን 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 እንላለን ማለት ነው። አ ሞ ት አ ሞ ት በአንድ ላይ አሞት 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 እንላለን ማለት ነው። እሺ አሁን ወደ ሁለተኛ ፊደሎች እንሄዳለን። ሁለተኛ ፊደሎች የመጀመሪያው ው እና ኡ ው ኡ ፊደሉ ራሱ በደንብ እዩ። ው የመጀመሪያው፣ ኡ ሁለተኛው ማለት ነው። ው ውሻ ለማለት ነው። ኡ ደግሞ ዑደት፣ ዑደት ማለት ተመላላሽ ማለት ነው። የሚመለስ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ የሚደጋገም ዑደት ይባላል ማለት ነው። ለምሳሌ ዝናብ በዑደት ነው የሚዘንበው። መጀመሪያ ፀሐይ ባህሩን ያሞቀዋል። ከዛ ባህሩ ይተናል፣ ወደ ትነት ተቀይሮ ማለት ነው። ከተነነ በኋላ ወደ ሰማይ ይሄዳል። ከሰማይ ደግሞ አየሩ relatively ከዛ ቀዝቃዛ ስለሆነ ወደ ላይ በሄደ ቁጥር ስለሚቀዘቅዝ ያ የተነነው ወደ እየተቋጠረ ይመጣል። ከዛ ሲከብድ ተመልሶ በንፋስ ተንቀሳቅሶ ወደ መሬት ይዘንባል ማለት ነው። በእጽዋቶች በአፈር ላይ እና በወንዞች ወደ ተለያየ አቅጣጫ ይሄዳል። ከዛ ድጋሜ ይሞቃል፣ ይተናል፣ ይመጣል፣ ይሄዳል፣ ይሞታል። ይሄ ምን ይባላል? ዑደት ይባላል ማለት ነው። አንድ ስርዓት እየተመላለሰ የሚሰራ ስርዓት ዑደት ይባላል። ልክ ይህም ዑደት ማለት ትችላላችሁ ማለት ነው። ሌላኛው ው ውሻ፣ ው ውሻ እንላለን ማለት ነው። እሺ ው እና ኡ፣ ው ኡ ውሸት ውሸት፣ ውሸት፣ ውሸት ማለት እንችላለን። ውፍረት፣ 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 ውፍረት። ውቅር፣ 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 ውቅር። ውጥረት፣ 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 ውጥረት ማለት ትችላላችሁ። ወደዚህ ስንመጣ ኡደት፣ ኡደት፣ ዑደት፣ ዑደት። ኡኡታ፣ ኡኡታ፣ ኡኡታ ጩኸት ማለት ነው ባጭሩ። ኡኡታ ማለት ኡኡታ። እሺ፣ ኡደታዊ፣ ዑደታዊ፣ ዑደታዊ የሆነ ስርዓት ተመላላሽ ነው ለማለት ዑደታዊ ነው እንላለን። እሺ፣ ዑደታዊ። ኡስታዝ፣ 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 ኡስታዝ አራት ፊደል ማለት ነው። እሺ፣ ሌላኛው ዊ ነው። ዊ እና ኢ፣ ዊ ኢ፣ ዊ wheelchair፣ wheelchair እንላለን። ዊ ዊልቸር። ኢ ደግሞ ኢላማ፣ ኢላማ እንላለን። ኢ ኢላማ። እሺ፣ ዊ ኢ፣ ዊ በሚለው መጨረሻ አንዳንድ ፊደሎች የተለመዱ ቃላቶችን ለመመስረት የማይመቹ ቃላቶች ፊደላቶች ሊኖሩ ይችላሉ። ከነዛ መካከል የወ እና የአቤቶች rare ወይም ደግሞ ያልተለመዱ አይነት ፊደሎች ናቸው በነገራችን ላይ። ስለዚህም መጨረሻ ላይ ነው ብዙ ጊዜ የምንጠቀማቸው ዊ የወቤቶችን ብዙ ጊዜ፣ በተለይ ደግሞ ዊን። ወታ ደራ ዊ አምስት ፊደል፣ ወታ ደራዊ፣ ወታደራዊ፣ ወታደራዊ፣ ወታደራዊ እንላለን ማለት ነው። ብሔራዊ፣ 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 ብሔራዊ እንላለን። ወቅታዊ፣ ወቅታዊ አራት ፊደል ማለት ነው። ወቅታዊ፣ ወቅታዊ። ሰባዊ፣ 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 ሰባዊ። እሺ፣ ወደዚህ ስንመጣ ኢላማ፣ ኢላማ፣ ኢላማ። ኢራቅ፣ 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 ኢራቅ። ኢጣሊያ፣ ኢጣሊያ፣ ኢጣሊያ ማለት እንችላለን። ኢ መደበኛ አምስት ፊደል፣ ኢ መደበኛ፣ ኢ መደበኛ፣ ኢ መደበኛ። እሺ፣ ይህን ወደ እንትን ስንመልሰው ወደ ምንድን ነው ወደ ምስል ወደ no ወደ አራተኛ ፊደሎች ስንሄድ አ አሳ የሚለው እናገኛለን። ዋንጫ የሚለው ደግሞ ዋ በሚለው እናገኛለን። ዋ ዋንጫ፣ አ አሳ የሚለውን እናገኛለን ማለት ነው። እሺ፣ ዋ አ ዋንጫ፣ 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 ዋንጫ። ዋና፣ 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 ዋና። ዋሊ ዋልያ፣ ዋልያ፣ ዋልያ ሶስት ፊደል ዋልያ። ዋንዛ፣ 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 ዋንዛ። አለም፣ አለም፣ ዓለም፣ ዓለም። አየር፣ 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 አየር። አፈር፣ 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 አፈር እንላለን። አህጉር፣ አህጉር አህጉር፣ አህጉር ማለት ትችላላችሁ። እሺ፣ ያው ወደ ዌ ስንመጣ ዌልቸር እንላለን። ዊልቸርም ይባላል፣ ዌልቸርም እንላለን ማለት ነው። ስለዚህ wheelchair፣ ዌልቸር ቅድምም ዊ ላይ ስለተጠቀሙት ብዬ ነው። ያው እንደነገርኳችሁ የወቤቶች ብዙ የተለመደ የቃል መመስረቻ ፊደላቶች አይደሉም። ኤ የሚለው ደግሞ ኤሊ የሚለውን ለማሳየት ነው። ዌ ዌልቸር፣ ኤ ኤሊ፣ ኤ ኤሊ፣ ዌ ዌልቸር። እሺ፣ ዌ ኤ ዌልቸር አራት ፊደል ዌልቸር ዌልቸር። ደዌ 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 ደዌ። ዥዋ ዥዌ ዥዋ ዥዌ ዥዋዥዌ ዥዋዥዌ። ዌብ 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 ዌብ። እሺ፣ ወደ ኤ ስንመጣ ደግሞ ኤዶም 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 ኤዶም። ኤሊ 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 ኤሊ። ኤሳው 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 ኤሳው። ኤርሚያስ አምስት ፊደል ኤርሚያስ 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 ኤርሚያስ። እሺ፣ ወደ ማን ሄድን? ወደ ስድስተኛ ፊደሎች ሄድን ማለት ነው። ው ውሃ ው ውሃ የሚለውን ነው። እ እንጨት እ እንጨት እ እንጨት የሚለውን ያሳየናል። ው እ ውሸት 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 ማለት እንችላለን። ውርጭ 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 ማለት እንችላለን። ውስጥ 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 ማለት እንችላለን። ውርስ ውርስ እዚህ ጋር ማለት ነው። ያው ውርስ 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 ማለት ትችላላችሁ። እሺ፣ ወደ እ ስንሄድ እው ነው እውነት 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 እውነት። እንሰት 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 ማለት ትችላላችሁ። እርጎ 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 ማለት ትችላላችሁ። ወደ ላይ ስመልሳችሁ ወደዚህ እለት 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 ማለት ትችላላችሁ ማለት ነው። እሺ፣ አሁን ወደ ማን ደረስን? ወደ መጨረሻ ፊደሎች ደርሰናል። መጨረሻ ፊደል ወ ወንፊት፣ ኦ ኦቾሎኒ። ያው ኦቾሎኒ ኦቾሎኒ ለውዝ በሌላ አባባል ኦቾሎኒ ይባላል። እሺ፣ ወ ደግሞ ወንፊት ወንፊት ይባላል። እሺ፣ ቃሎችን ስንመሰረት በኦ እና በኦ ማለት ነው። ወ ኦ ወ ኦ። አንዳንድ ልጆች አጻጻፍም አሳየኝ የምትሉ ልጆች አላችሁ። አነባቡም አንዳንዴ ድምፁ የሚቀላቀልባችሁ ልጆች አላችሁ። በተለይ ደግሞ ከሌላ ቋንቋ እንደ ሁለተኛ ቋንቋ የምትማሩ ልጆች ማለት ነው። ስለዚህ እሱን ለማጥራት ፈልጌ ነው። እሺ፣ ሰዎች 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 ከመሃል ነው የተጠቀሙት እዚህ ላይ። ወፍጮ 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 ወፍጮ። ወመኔ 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 ወመኔ። ወተት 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 ማለት ትችላላችሁ። እሺ፣ ወደ ኦ ስንሄድ ኦዳ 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 ማለት በኦሮምኛ ኦዳ የሚባል የዛፍ አይነት አለ። እንደ ሾላ አይነት፣ እንደ ሾላ፣ እንደ ዋንዛ አይነት፣ እንደ አርማው ማለት ነው። ይሄ የኦሮሚያ ክልል አርማ ኦዳ ይባላል ይሄ ዛፉ ማለት ነው። ኦሞ፣ ኦሞ፣ ኦሞ። ኦቾ ሎኒ፣ ኦቾ ሎኒ፣ ኦቾሎኒ፣ ኦቾሎኒ። ከዛ ወደ ላይ ልመልሳችሁ። ኦረሞ፣ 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 ኦረሞ ማለት ትችላላችሁ ማለት ነው። እሺ፣ ይሄን ካላችሁ አሁን የቤት ስራ ነው የምናየው ማለት ነው። ስለዚህ የቤት ስራውን ሁላችሁም ከ comment description ኑ ላይ ትጽፉልኛላችሁ። ያው የቤት ስራ እስከ 10 የቤት ስራዎች ይኖሩናል ዛሬ። አንደኛው ይሄ ሀና ለ ነው። ሁለተኛው ሐመሩ ሐና መ፣ ሶስተኛው ሰናረ፣ አራተኛው ሰናሸ፣ አምስተኛው ቀና በ፣ ስድስተኛው ተና ቸ፣ ሰባተኛው ነና ኘ፣ ስምንተኛው ሀና አ፣ ሀና አ። ያው እያቆማችሁ ማየት ትችላላችሁ፣ ምናልባት እያፈጠንኩባችሁ ከሆነ። I think ዘጠነኛው ከና ኸ፣ 10ኛው የዛሬው ማለት ነው ወና አ ይሆናል ማለት ነው። እነዚህም የቤት ስራ ከስር comment ላይ ትጽፉልኛላችሁ። ምክንያቱም በዚህ ቪዲዮ መጨረሻ አሁን ሰባት ቪዲዮ ነው ከእንግዲህ ምሰራላችሁ። በእነዚህ ቀሪ ቪዲዮዎችን ስንጨርስ ከዛሬ ሳምንት በኋላ ማለት ነው ሁላችሁም የአማርኛ ፊደላቶችን ማወቅ ይኖርባችኋል ማለት ነው። ምክንያቱም ሙሉ ነው እንደዚህ የሰራሁላችሁ። ካስፈለገ ራሱ ደጋግማችሁ ማየት ትችላላችሁ ማለት ነው። በእርግጥ ሁሉንም አንዴ ጠርዤ መጨረሻ ላይ ሁሉንም በአንድ ሊረዝም ይችላል፣ ግን በአንድ አድርጌ እለቀዋለሁ። ምክንያቱም ሙሉ እንትኑን በአንድ ላይ እንድታገኙ ማለት ነው። በተረፈ የዛሬ ቆይታችን ይመስላል። ለብቻችሁ ማጥናት መከታተል የሚከብዳችሁ ልጆች በሳምንት 5 ቀን በቀን አንዳንድ ሰዓት እኛ ጋር እያጠናችሁ በትምህርቱ ከዚህ የሚያንስ ትምህርትም አለ፣ ቀለል የሚል ከዚህም በላይ ይሄም አለ። ከአንደኛ ክፍል ጀምሮ እናንተ አቅማችሁ በፈቀደ መጠን ከፍ እያለ ጠንከር እያለ እስከሚሄድ ድረስ በደንብ ማጥናት፣ በደንብ ማንበብ፣ መናገር፣ ይሄ መናገር እንኳ አብዛኞቻችሁ ትችላላችሁ። ብቻ የምትፈልጉትን scale ላይ ለመድረስ እኛ ጋር በግላችሁ ብታጠኑ በጣም አዋጭ ነው። ብዙ ልጆች እየተጠቀሙበት ስለሆነ ማለት ነው። አዲስ የሆናችሁ ልጆች ነው እንደዚህ የምላችሁ። በተረፈ thank you እስከዚህ ሰዓት አብራችሁ ስለቆያችሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።